ለዋይፋይን ይሄን አድርጊልኝ እንደዚህ አድርጊልኝ ስላትኝ ፍቃደኛ መሆን አልነበረባትም። በቃ እንደ ማንኛውም ሰው ፍቅር ጀምራለች፣ ታውረው በምንም በምንም ያውራትኝ ማውራት ነው እንጂ እዚህ ጋር ዋይፋይን ቀጥይልኝ እንደዚህ አድርጊልኝ ሲላት ከዛን ጊዜ ጀምሮ ነበር ብሩንም ወይንም ደግሞ ዋይፋይን መላክ ማቆም የነበረባት። እሺ ሆነ ሆነ፣ አወሩ። 3 ዓመት ጠበቃት፣ ሄደች። እስከ ቅዱስ ቁርባን ድረስ ነው የደረሱት። ቅዱስ ቁርባን ወይንም ደግሞ በቤተክርስቲያን ስራ ስንጋባ እንደዚሁ ዝም ብለሽ ሄደሽ የምታገቢው የምትፈጽሚው ስርዓት አይደለም። ከንስሐ አባት ጋር ተነጋግረሽ ቅዱስ ቁርባን ምንድን ነው የሚለውን ነገር መሰረት አውቀሽ ከእሱ ጋር ተነጋግረው አምነውበት ነው። ሲጀመር እንደዚህ አይነት ነገር ጭራሽ እውቀቱም ምንም የላቸውም። በቃ ወይንም ደግሞ ሰው ስላደረገው ወይንም ደግሞ ሰው የካህን ልጅ ስለሆነች የቤት ስለተከበበች ሂዳ ቀጥታ ቅዱስ ቁርባን መቀበል አልነበረባትም። መጀመሪያ በአካል ስታገኘው በአንድ ወር ውስጥ እኮ ነው የተጋቡት። በመጣች በአንድ ወር ገና ከመጀመሪያው እኮ ስትመጣ እሷ ትኬትን ቆርጣ ተመላሽ ትኬት አድርጋ ነው የመጣችው። ይህንንም አልነገረችኝም ብሏል። እሺ ይሁን። ስትመጣ አይተው እንዴት ነው ይሄ ልጅ በአካል ደግሞ ከስልክ ካወራችው ይበልጥ ደግሞ በአካል ደግሞ አይተው እንዴት ነው የሚኖረው፣ እንዴት ነው የሚያስተዳድረኝ፣ ያኖረኛል ወይ ወይም ደግሞ መጠጥ አለበት ምንም ምንም አለው የምትለውን ነገር ሁሉ አይታ ንስሐ አባት ተነጋግረው ቅዱስ ቁርባን ከመቀበላቸው በፊት ንስሐ አባት ተነጋግረው በንስሐ በጾም በጸሎት ቆይተው ነው ከዛ በኋላ ጋብቻ እንትናቸው የሚፈጽሙት። በአንድ ወር ውስጥ ነው። ምን አይነት ጾም ጸሎት አድርገው ነው? ምን አይነት ንስሐ ተቀብለው ነው? በምን ባዚች በአንድ ወር ውስጥ እንዴት አድርገው አፈጣጠኑት? በዚህ የእሷ ቤተሰቦችም ወይንም ደግሞ ንስሐ አባትም ተጠያቂም ሊሆን ይችላል። እንዲሁ ረቅ ብለን ካሰብ ነው ማለት ነው። በአንድ ወር ውስጥ ማለት ነው። ምን ያህል እንዴት ብለው አፈጣጥነውት ነው በዚህ ውስጥ ቅዱስ ቁርባን ለመቀበል የቻሉት? ይህን ነገር ካላወቀች እንዲሁ እዚህ ነገር ውስጥ እንዲሁ መግባት አልነበረባትም። እሱም ደግሞ ማለት ነው እሱ ደግሞ በጣም ያዘንኩት ቢኖር እነሱ አይደለም የመጀመሪያ ውስጥ በዚህ በኢትዮጵያ ውስጥ ሲፋቱ ወይንም ደግሞ በቅዱስ ቁርባን ተጋብተው የተፋቱ ሰዎች በቃ ተበድያለሁ አለ። Okay ተበድሏል። ሚዲያ ላይ መውጣቱ በጣም ነው ያናደደኝ። ቅዱስ ቁርባኑን ከማፍረሳቸው የሱ በደሉ ነው በጣም የታየው ማለት ነው። በደሉ መታየቱ ቅዱስ ቁርባን ተጋብተን በቃ ቅዱስ ቁርባን ቃል ኪዳን ቃል ኪዳን ቃል ኪዳን ይላል። እሱን ከአፍርሶ እሷ ስለካደችው ነው እንጂ ያንን ቅዱስ ቁርባን አፍርሶ እግዚአብሔርን አሳዝኖ በማያውቀው ውስጥ ገብቶ ያ ነገር አልተሰማውም። እኔ ወንድሜ እንደው ይሄን ነገር ካዳመጠው የምሰማው ነገር ቢኖር አንዴ ሚዲያ ላይ ወጥቶ ተዘርግፏል። ከዚህ በኋላ ምንም ሊመልሰውም አይችልም። በጣም ወጥቶ ስላወራ እኔ በጣም በጣም ነው ያሳፈረኝ። እንደው እንደዛው እፍን አድርጎትኝ በቃ ተበድሎ እንደማንኛውም ሰው እንደሚፋታው ካደችኝም አለ ምንም አለም አለ በቃ እንደውም እኔ ጥፋተኛው ሊል ይገባ ነበር። ስለ አላስተዳደርኳት ወይንም ደግሞ ስላልተለወጥኩኝ ወይንም ደግሞ ገንዘብ ልክ ናት ተከፍታለች። ስለዚህ በዚህ ምክንያት እግዚአብሔርን አሳዝነነዋል። የማይገባንን ቅዱስ ቁርባን ተቀብለን የማይገባንን ስርዓት ፈጽመን ሳናውቅ ሳንረዳ ብሎ ራሱ በውስጥ አፍኖ ተጸጽቶ ንስሐ አባትን አማክሮ ንስሐ ገብቶ እግዚአብሔር ሆይ ይቅር በለን ብሎ በጾም በጸሎት ወይንም በንስሐት በውስጥ እንደመደበቅ ሚዲያ ላይ አውጥቶ ስላወራ ምንም ይፈጠር ነገር የለም። እሺ አወጣ ምን ይሁን? እሺ ቆይ አሁን ተበድያለሁ አለ። ብዙ ሰው እኮ ተበድሏል። ብዙ ራሱን ብዙ ነገር ተሸፍኖ ነው እንጂ እኮ ያልተበደለ እኮ የለም። ማንም ያልተበደለ የለም። እሱ የመጀመሪያ እንደ ታሪክ አድርጎ እንደዚህ ርዕስ መወያያ ሊሆን አይገባም ነበር። ከሱ ከመበደሉ ይልቅ እግዚአብሔርን የበደሉትን ነገር ምንም አልታያቸውም። ምንም። ስለዚህ እኔ የምመክራቸው ነገር ቢኖር እሷ ተበድላ ከሆነ እሱም ተበድሎ ከሆነ ከዛ ይልቅ ግን ሳያውቁ ሳይገባቸው ማንም ተገብቶት አይደለም በቅዱስ ቁርባን ቃል ኪዳን ተቀብለው ያንን ያፈረሱትን ትዳር በንስሐ አባቶች በመነጋገር አይ
Copy link አርጉ guys፣ የሚመቻችሁ አያችሁ አይደል እንዴት እንደሚቆራረጥ።
አምነው
Yeah, copy link አርጉ።
እሺ እስካሁን ያው እና ልጅቷን ቢሆን አሁን እኔ ጀግና ናት ብዬ አላስብም። እሱ ተበድያለሁ አለ፣ ሚዲያ ላይ ወጣ፣ ፎቶዋን ቀደደ፣ ምንም ያድርግ ሴት እንደመሆኗ መንፈሳዊ ሕይወት ገብቷት እኔ ባሌን በቅዱስ ቁርባን ነው የማገባው፣ ምክንያቱም ትዳሬ እግዚአብሔር የገባበት የተባረከ የተቀደሰ ትዳር እንዲሆንልኝ ጽሜ አግብቻለሁ ብላ ባሏን አምነው ወይንም ደግሞ ድሃም ሊሆን ይችላል ተቀብላ ድህነቱን አምናው ነው አብረን እናድጋለን እንለወጣለን። ሂዳ ቀለበትም ገዛች፣ ሸሚዝም ገዛች፣ አለበሰችውም አምናበት ነው ያደረገችው። ይሄን ያመነችው እኮ እስከ ቅዱስ ቁርባን ድረስ እኮ ሄዳለች እኮ። ይሄንን ሁሉ አምና ነው እንዴ። እንኳን ቅዱስ ቁርባን ድረስ ለመድረስ እኮ ለማግባት ለማውራት ራሱ እኮ መጀመሪያ እምነት ይጠይቃል። ይለወጣል፣ አብረን እንለወጣለን ብላ ነው ያን ሁሉ ነገር ድረስ ደረጃ ደርሳ በቃል ኪዳን ታስራ በስጋ በደሙ ታትማ የመጣችው። Okay፣ ሚዲያ ላይ መጥቶ አወራ፣ ፎቶዋን ቀደደ፣ ያውራ። እኔ ብሆን ኑሮ okay ጥሩ ነው መስሎት ሊሆን ይችላል። እግዚአብሔር ልቦና ይስጥ፣ ባሌ ነህ አካሌ ነህ፣ እንኳን ፎቶዬን ምንም ነገር አድርግ ብዬ ነበር ዝም እምለው ኑሮ ራሴ ገበኔን ሸፍኜ ለምን አካሌ ብዬዋለሁ፣ አካሌ አድርጌው አግብቼው ነበር። የፈለገ ነገር ሚዲያ ላይ መጥቶ ቢዘራ ቢያወራ እንደውም እኔ ለሱ እጸልይለት ነበር እግዚአብሔር ልቦና እንዲሰጠው። በሱ ምክንያት ወይንም ደግሞ በእኔ ምክንያት ተሳስቶ ያልሆነ ነገር ውስጥ ገብቶ ቃልን አፍርሶ እንደዚህ ሚዲያ ላይ በመውጣቱ አዝኜ በውስጥ ነበር ገበናውን የምሸፍነው እንጂ ጀግና ጀግና ተብዬ ሚዲያ ላይ አልወጣም። በፍጹም ሊጨበጨብልኝ ራሱ አይገባም። እንደዚህ ነው የምለው። አንድ የመጨረሻ ሀሳቤን በደንብ ልጨርስና አንዴ ልውጣ። ግን አመስግኜ ልውጣ። እሺ እሺ ይቅር። እሺ ያው እንደነገርኩሽ ብዙ መናገር ስለማልችል ነው። እና እሱም ቢሆን በቃ ተፋታ። አሁን already ተፋተዋል። እግዚአብሔር ሰላሙን ካመጣላቸው እግዚአብሔርን በጾም በጸሎት ቢጠይቁ፣ ሚዲያ ላይ መጥቶ በማውራቱ በእውነት በጣም ነው ያዘንኩትኝ። ስለዚህ በቅዱስ ቁርባን እንደማጋባቱ መንፈሳዊ ሕይወት ገብቶኛል፣ ቅዱስ ቁርባን ገብቶኛል ብሎ ይህንን ስርዓት ሲፈጽም አሁንም ቢሆን ወደ እግዚአብሔር ተመልሶ ንስሐ በመግባት በቅዱስ ቁርባን አይደለ የተጋቡትኝ። ስለዚህ ቅዱስ ቁርባኑ መቀጠል ይችላል። እሷን ስለተፈታ ዓለም በቃኝ ማለት አይደለም፣ ወይም ደግሞ ከቅዱስ ቁርባን ከቤተ ክርስቲያን ተገለለ ማለት አይደለም። እሷን ልቦና ይስጣት በማለት ተበድያለሁ ብሏል። እንግዲህ እሱን እግዚአብሔር ይወቀው እና እሱ እኔ ንጹህ ሰው ነኝ፣ አልጠጣም፣ ምንም አላደርግም ምናምን ነገር ካለ አሁንም በንስሐ እየተመላለሰ በቅዱስ ቁርባን መቆየት ይችላል። እግዚአብሔር ደግሞ ወደፊት የሚያደርገውን ነገር አብሮ ቢጠብቅ በዚህ ሁኔታ ሆኖ እሷም እንደዛው መጥታ ሚዲያ ላይ ጀግና ጀግና መጥታ ሚዲያ ላይ ጀግና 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 ተብሎ መጨብጨብ ትርጉም የለውም። እሷም ቢሆን ጥፋቷን አምና ሚዲያ ላይ አይደለም እዛው ባለችበት አምና ቅዱስ ቁርባኗን እየተቀበለች እንደዚሁ መቀጠል ትችላለች። ከምንም በላይ ግን ይህንን በእነሱ ምክንያት ያፈረሱትን ቃል ኪዳን ስህተት መሆኑን አምነው ለንስሐ ተናዘው በቅዱስ ቁርባን ሁለቱም መቀጠል ይችላሉ ባይ ነኝ እንጂ ብዙም ይሄን ያህል እንደው ሚዲያ ላይ ወጥቶ እንደዚህ ነው ሊባልለትም የሚገባም ጉዳይ አልነበረም። አመሰግናለሁ።
እሺ ሳምሪዬ እንዴት ነሽ? እሺ፣ tap tap አድርጉ ያ ጀማ፣ እኔም እያደረግኩ ነው። ምን አለ መሰለሽ ሳምሪዬ፣ እኔ ሀሳቤ ምን መሰለሽ፣ ከመጀመሪያም ጀምሮ ሲጋቡ በቅዱስ ቁርባኑ ሲጋቡ በቂ ትምህርት ይሰጣል። ያን በቂ ትምህርት አለመውሰዳቸው ይመስለኛል። ቢወስዱ ኖሮ ይህን ሁሉ ጥፋት ያጠፋሉ ብዬ አላስብም ነበር። ሲቀጥል ግን አሁን ለምሳሌ ይቺ ልጅ ገንዘብ ነው አልሰጥም ያለችው። ባለፈው ካይሮ ላይ ህይወቷን ያጠፋውስ፣ በቅዱስ ቁርባን ተጋብተው ህይወቷን ያጠፋውስ፣ ገባሽ አይደለ? ያንንም ማሰብ ማስታወስ አለብን። እቺ ልጅ የለፋችበትን የደከመችበትን፣ መቼም አረብ ሀገር ነን ሁላችንም። ይህን ገንዘብ እንዴት ብላ እንደምታመጣው እሷና እኛ እናውቃለን። ሲቀጥል ልጅቷ ተናግራለች። መርዳት ባለባት ሁሉ ረድተዋለች፣ ማገዝ ባለባት ሁሉ አግዛዋለች። ይጠጣል አለች። ከሌላ ሴቶች ጋር ደግሞ ተጀናጅኖ ደርሼበታለሁ አለች። እንግዲህ በቅዱስ ቁርባን ተጋብቶ ሌላ ሴት ማውራት፣ እንደገና ፎቶ እያላከላት ይሄንን ነበረ እንዳይደርስ የፈራሁት የነበረው ብሎ የሴቶች ፎቶ ልኮልኛል አለች። አሁን ሰው በአንድ size ብቻ፣ በልጁ size ብቻ ቅዱስ ቁርባን አፈረሰች ምናምን ምናምን ብለው፣ ብር ባሏ አካሉ አይደለም ወይ፣ ለምን አልሰጠችው ምናምን እንደዛ ነው እያሉ እየፈረዱባት ድንጋይ እየወረወሩባት ያሉት። እች ልጅ እኮ መሄድ እስካለባት ድረስ ሄዳለች። መርዳት ባለባት ሰዓት ረድተዋለች። ባጃጁንም ቢሆን ስመጣ አብረን እንሰራበታለን፣ እኔ ስመጣ ነው ያለችው። አይ እንግዲህ አንቺ የማትሰጭኝ ከሆነ ሚስትነትሽ ለምንድን ነው? ነይና ፍቺኝ ብሎ ቅድሚያ ፍቺ የጠየቀው እሱ ነው። እሷ በተና መረጃም አለኝ screenshot አድርጌ አስቀምጫለሁ ብላለች። ባለቀ ጉዳይ ላይ okay ብሎ ፈቶ ጨርሶ ባለበት ሁኔታ ላይ social media ላይ መጥቼ አዋርድሻለሁ ብሎ እንደዛ ተባት መጥቶ ተናገረ። እቺ ልጅ ምንድን ነው ጥፋቷ? ሁላችሁም ድንጋይ የምትወረውሩባት ባሏ ነው አካሏ ነው። ለምን አልሰጠችም እንዴ? እንዴት አድርገን እኮ ብሩ እንደምናመጣ እኛ ነን የምናውቀው። እሱም ይስራ እሷም ትስራ። ከዛ አብረው ሲኖሩ ሁለቱም የጋራ ህይወታቸውን አንድ ላይ አድርገው ይኖራሉ። እሷ ስደት ሀገር የአረብ ጩኸት ታውቃላችሁ። መኝታ ሰዓታችን ራሱ አለም እንዴት እያስደነገጠ እንደሚያስነሳን ታውቃላችሁ። እንደዛ እሱ እዛው ሀገሩ ላይ ኮራ ዘና ብሎ ክረምት ነው አሁን ስራ አልሰራም የሚል ሰው እየጦረች ትኑር፣ ቅዱስ ቁርባን ታስራለች፣ እንደዛ የሚባል ነገር የለም። ስለዚህ በእኔስ ቢሆን በእህቴስ ቢሆን በአንድ የቤተሰብ አካልስ ቢሆን ይቺ ልጅ እያላችሁ እያሰባችሁ ስጡ። ወንድ ልጅ ደግሞ መንቀሳቀስ መስራት ለምን አይሸከምም? ለምን ኩሊ አይሆንም? ግዴታው ነው። ሚስትህ አረብ ሀገር ናት ብር አትልክልህም ወይ ይሉኛል። እንደ ለሱ ብር እየላከች ልታስተዳድረው ነው እንደ ያገባት ሲጀመር? እና fair ሁኑ ልላችሁ ነው እኔ። ልጅቷ ላይ ብቻ ድንጋይ አትወርውሩ። ቅዱስ ቁርባን በቅዱስ ቁርባን አሰሪያታለሁና እኔ ዘላለም አለሟን እሷ የሰው ቤት ገረድ ሆና እኔን ታኑረኝ የሚባል ነገር የለም። ያ ነው የእኔ ሀሳብ። ሁሉም ሰው ሀሳቡ ይለያያል። የእኔ ሀሳብ ይሄ ነው። አመሰግናለሁ።
ሰላም ሰላም፣ እንዴት ናችሁ? ሁላማን guys። እስቲ support እያደረጋችሁ tap tap እያደረግን አብረን እስቲ ወደ ሀሳቡ ደግሞ ልግባ። ያንን ይህን ትዳር ምናምን ወይ ደግሞ ቁርባን ሳይሆን ሌላ ነው ብዬ ነው የማስበው። አንዳንዴም ያስቃልም ያሳዝናል። ቅዱስ ቁርባን የሆነ ማሰሪያ አድርጎ ባይጠቀሙበት አሪፍ ነው ብዬ አስባለሁ። መጀመሪያ ቅዱስ ቁርባን ማለት ትርጉሙ ምን እንደሆነ ወይም ደግሞ ሳይግባቡ ወይም በአንድ ወር ውስጥ የሚካሄድ ነገር አይደለም ብዬ ነው የማስበው። ለምን በአንድ ወር ውስጥ ተደርጎ ለምንሳ ይህን ፎቶውን ለመቅደድ ቅዱስ ቁርባን የተቀበለ እጅ ወደ መቅደድ እርሷን ቢያገኛት ሊገላ ነው። ይህ የማይገባ ነገር ነው። እሷን ደግሞ ሳይግባቡ ነው ብዬ ነው የማስበው። ይሄ ባጭሩ እና ቅዱስ ቁርባን።